ሁለተኛ ዓመቱን እየደፈነ ያለው የትግራዩ ጦርነት 2014 ዓ.ም በአማራና በአፋር ክልል ሲካሄድ ከቆየ በኋላ በአሁኑ ሰዓት ወደ ትግራይ ምድር የገባ መሆኑን የትግራይን ጦር በዋና አዛዥነት እየመሩ ያሉት ታደሰ ወረደ አስታውቀዋል። በበርካታ ግንባሮች እየተካሄደ ያለውን መጠነ ሰፊ ውጊያ አስመልክተው ሰፊ የሆነ ማብራሪያን የሰጡት ታደሰ ወረደ ባላማጣ ቆቦ መስመር የተጀመረው ውጊያ በበርካታ ግንባሮች ሰፍሮ ባልተቋረጠ መልኩ እየተካሄደ መሆኑን አስታውቀዋል። የኢትዮጵያ ጦር በምዕራብ አቅጣጫ ረጅሙን የተከዜን ወንዝ በመሻገር በደደቢት ሽሬ አቅጣጫ የዘለቀ መሆኑንም አመልክተዋል። በዚህም ጦሩ ተከዜ ድልድይን ተሻግሮ ጸሊም ወየ ላይ በመድረስ ደደቢት ቀርቧል ሲሉም አሁን ውጊያው ትግራይ ምድር የገባ መሆኑን አመልክተዋል። ወሳኙ ፍልሚያ በደደቢት ዙሪያ እየተካሄደ መሆኑንም አብራርተዋል። እሳቸው በዚህ የገባው የኢትዮጵያ ጦር ቁጥሩም በትጥቁም ግዙፍ ነው ሲሉ ገልጸውታል። ታደሰ ወረደ በዚሁ በትግራይ ቴሌቪዥን ማብራሪያቸው የፌዴራል ሰራዊት ከጎረቤት ኤርትራ ጦር ጋር በመሆን ሽራሮን ተቆጣጥሯል ሲሉም ተናግረዋል። አክለውም የኢትዮጵያ ጥምር ጦር አደመይቲ፣ ሀልነበሪ ወይንም አዲ ነብሪና አዲ አርቀይን ተቆጣጥሯል ያሉ ሲሆን ማይጸብሪን ለመያዝ ማጥቃት ቀጥሏል። ማይጸብሪ ላይ ቆሞ ነው ያለው በማለትም ውጊያው በየግንባሩ ጠንከር ያለ መሆኑን አብራርተዋል። የአበርገሌው ግንባርም የህወሓት ባለስልጣናት ከዚህ ቀደም ከመቀሌ ከወጡ በኋላ መሽገውበት የነበረውን ቆላ ተንቤንን ለመቆጣጠር በሚያስችለው መልኩ የሚንቀሳቀስ መስሎ ይታያል ሲሉም ጥርጣሬያቸውን ገልጸዋል። አዛዡ በዚሁ ማብራሪያቸውም የኢፌዴሪ አገር መከላከያ ሰራዊት ምስራቅ እዝ ወደ ኤርትራ ተሻግሮ ከኤርትራ ሰራዊት ጋር በመሆን በሁለት አቅጣጫ ትልቅ ኃይል አሰልፏልን ብለዋል። በየት በኩል ለሚለውም አንዱ በሽራሮ አቅጣጫ የሚያጠቃ ነው፣ ሌላኛው ደግሞ ባድመን መነሻ አድርጎ ጥቃት የከፈተ ነው ሲሉ ተናግረዋል። ታደሰ ወረደ በዚሁ በትላንትናው ዕለት ሰፊ ማብራሪያቸውም ባለፉት 5 ተከታታይ ቀናት በበርካታ ግንባሮች ከባድ የሆነ ውጊያ ባልተቋረጠ መልኩ እየተካሄደ መሆኑንም አብራርተዋል። ባለፉት 5 ቀናት ያልተቋረጠ ከባድ የሚባል ጦርነት በተለያዩ ግንባሮች እየተካሄደ መሆኑን ነው የገለጹትም። አሁን ያለውን ሁኔታ በተመለከተም በርካታ ግንባር ውጊያ ተከፍቶብናል ተብለናል ያሉት ታደሰ ወረደ ስለዚህ ዓላማቸው መከላከል መሆኑን በመጥቀስ እነሱ የሚፈልጉት እጅ እንድንሰጥ ነው ሲሉም አክለዋል። የጦር አዛዦቹ የትግራይ ሕዝብ እስካሁን ከገጠመው ትልቁ ሊባል የሚችለው የተቀናጀ ማጥቃት ነው እየተካሄደ ያለው በማለት እየተካሄደ ያለውን ጦርነት እጅግ ግዙፍ መሆኑን ነው ያብራሩትም። የጦር አዛዡ በትላንቱ ማብራሪያቸው የትግራይ ክልል መንግስት የሰላም ጥሪ እያደረገን ያሉ ሲሆን እያደረግን ያለነው የመከላከል ውጊያ ነው፣ ያለው ብቸኛ አማራጭ ሰላም በመሆኑ ጦርነቱ በሰላም ነው መጠናቀቅ ያለበት ሲሉ ተናግረዋል። ከእሳቸው ግልጽ ማብራሪያ መረዳት የተቻለው በአሁኑ ሰዓት እየተካሄደ ያለው መጠነ ሰፊ ውጊያ ለህወሓት በእጅጉ ከብዶት የታየ መሆኑን ነው። በዚሁ አጋጣሚ ለመሆኑ አሁን የህወሓትን ጦር በዋና አዛዥነት እየመሩ ያሉት ታደሰ ወረደ ማን ናቸው የሚለውንም የተወሰነ መረጃን እንስጣችሁም። ታደሰ ወረደ በአሁኑ ሰዓት ህወሓት የትግራይ መከላከያ ሰራዊት ወይንም TDF በሚል ያቋቋመው ኃይል ጠቅላይ አዛዥ ናቸው። ጀነራሉ በአቶ መለስ የስልጣን ዘመን ነው በርካታ ወታደራዊ ማዕረጎችን ያገኙትም፣ እስከ ሌተናል ጀነራልነት ደርሰዋል። ሱዳንና ደቡብ ሱዳን በሚወዛገቡበት አብይ ግዛት ሰፍሮ የነበረው የኢትዮጵያ ሰላም አስከባሪ ጦር ዋና አዛዥም ተደርገው በቀድሞ የተባበሩት መንግስታት ዋና ጸሐፊ ባንኪሙን አማካኝነት ተሹመውም ነበርም። ይህ የሆነው ከዛሬ 10 ዓመት በፊት ማለትም እንደ አውሮፓውያን አቆጣጠር በ2011 አካባቢ ነው። ጀነራሉ በመቀሌ ዙሪያ እንደርታ እንደተወለዱ መረጃዎች ያመለክታሉ። ጀነራሉ የ64 ዓመት አዛውንት ናቸው። በመዝገብ ስማቸው ሲጠሯቸው ከነአያታቸው ታደሰ ወረደ ተስፋ ይሏቸዋል። ወዲ ወረደ እያሉም ሲያቆላምጧቸው ይሰማል። በህወሓት የደርግ ዘመን ጦርነት ወቅት የነበሩና ህወሓት ነባር ታጋይ እያለ ከሚጠራቸው መካከል ናቸው። ሰውየው ከፖለቲካው ይልቅ ወታደርነቱ ያመዝንባቸዋል። ከሌሎቹ የህወሓት ፖለቲከኞችና ወታደራዊ አዛዦች የሚለዩት በቃለ ምልልሶቻቸው መሃል አንዳንድ አፈትላኪ እውነቶችን ሲናገሩ መደመጣቸው ነው። ተጠንቅቀውና አስበው ሲናገሩ ይስተዋላሉ። ሀሳባቸውን ዝግ ባለ ድምጽ ወይንም ቶን ለማስረዳት ሲሞክሩም ይታያሉ።
በእገላ ጾረና እንዲሁም በዛላምበሳ የተሰለፈ ኃይል አለ።
ህወሓት በሰሜን እዝ ላይ ጦርነት ከመክፈቱና አሁን ያለው መቋጫ ያጣው ጦርነት ከመለኮሱ በፊት ከአዲስ አበባ ጠቅልለው ትግራይ በመግባት የጦርነቱን ውጥን በሚገባ አውጠንጥነው ለውሳኔ ካበቁት ጄኔራሎች መካከል አንዱ ናቸው። የእሳቸው አጋር የሆኑትና በአሁኑ ሰዓት በትግራይ በተለያዩ ግንባሮች እያዋጉ ያሉት ጄኔራል ጻድቃን ገብረትንሳይ ህወሓት የሰሜን እዝን አጥቅቶ የመጀመሪያውን ጦርነት ከመለኮሱ ከቀናት በፊት ጻድቃን ከመቀሌ አዲስ አበባ እየተመላለሱ አዲስ አበባ ነበሩም። በዚህ ረገድ በመንግስት በኩል ብዙም የተጠረጠሩበት ሁኔታ ስላልነበረ በመጨረሻ ነበር ጠቅልለው ትግራይ በመግባት ጦርነቱን የዛሬ 2 ዓመት ያስጀመሩትም። ታደሰ ወረደ ግን ከመጀመሪያው ትግራይ በመሆን አሁን የትግራይ ሰራዊት የሚባለውና የዛን ጊዜውን የትግራይ ልዩ ኃይል በበርካታ ልዩ ልዩ ወታደራዊ ስልጠናዎች ሲያደራጁና ሲያዘጋጁ ነበርም። ከሸፈቱ በኋላ ከነደብረ ጽዮን ጋር በተንቤን በረሃ ከመሸጉት የህወሓት ጦር አዛዦች መካከል አንዱ ታደሰ ወረደ ነበሩ። ታደሰ ወረደ በህወሓት 27 ዓመታት የመንግስትነት የስልጣን ዘመን ከፍተኛ ሀብት በተለይም በአዲስ አበባ ያፈሩ ናቸው። ቅንጡ ፎቅ ቪላዎችን አዲስ አበባ ላይ ሰርተው ለውጭ ዜጎች በከፍተኛ ዶላር ሲያከራዩ ከነበሩት የቀድሞዎቹ ጄኔራሎች መካከልም አንዱ ናቸው። ሆኖም ጠቅልለው ወደ ትግራይ በመግባት ጦርነቱን ከጀመሩት መካከል አንዱ መሆናቸው እንደተረጋገጠ በፍርድ ቤት የንብረት እግድ ተደርጎባቸዋል። ንብረታቸውን እንዳያንቀሳቅሱና እንዲታገድ የተደረገባቸው የህወሓት አመራርና አባላት መካከልም ሌተናል ጀነራል ታደሰ ወረደ በቅጽል ስማቸው ወዲ ወረደ፣ ሌተናል ጀነራል ፍስሐ ኪዳኑ ቅጽል ስማቸው ፍስሐ ማንጁስ፣ ሜጀር ጀነራል አበበ ተክለ ሃይማኖት በቅጽል ስማቸው ጆቤ፣ ሜጀር ጀነራል ሀለፎም እጅጉ በቅጽል ስማቸው ወዲ እጅጉ፣ ሜጀር ጀነራል ተስፋዬ ግደይ፣ ብርጋዴር ጀነራል ኃይለ ስላሴ ግርማይ ቅጽል ስማቸው ወዲም ቤተይ፣ ብርጋዴር ጀነራል ምግብ ኃይለ፣ ብርጋዴር ጀነራል ተክላይ አሸብር በቅጽል ስማቸው ወዲ አሸብር፣ አቶ ኢሳያስ ወልደ ጊዮርጊስ፣ አቶ ሐሰን ሽፋህ በድምሩ 19 መሆናቸውን ከዚህ ቀደም በመንግስት መገለጹ የሚታወስ ነው። ታደሰ ወረደ ህወሓት የአሁኑን ሶስተኛ ዙር ጦርነት ከመጀመሩ በፊት ቀደም ብለው ጦርነቱ ሊጀመር እንደሚችል ከትግራይ ቴሌቪዥን ጋር በነበራቸው ቆይታ ፍንጭ መስጠታቸው የሚታወስ ነው። በጊዜው የጦርነቱን አይቀሬነት አስመልክተው ታደሰ ወረደ ሲናገሩ እንዲህ ነበር ያሉትም። አሁን ጦርነቱ የቆመው ሁለቱ ኃይሎች በተናጠል በወሰዱት የተኩስ አቁም ውሳኔ እንጂ በተፈረመ የተኩስ አቁም ስምምነት አይደለም። የተኩስ አቁም ስምምነትም ቢሆን ከዚህ እስከዚህ ተብሎ የራሱ የሆነ ቀነ ገደብ አለው። የኛው የተኩስ አቁም ውሳኔ ግን በድርድር ላይ የተመሰረተ የተኩስ አቁም ስምምነት ሳይሆን ሁለቱም ወገን በግሉ የተኩስ አቁም አድርጌያለሁ በማለት የወሰነው በመሆኑ በማንኛውም ሰዓት የተናጠሉ የተኩስ አቁም ውሳኔ ፈርሶ በማንኛውም አጋጣሚ ጦርነት ሊጀመር ይችላል ሲሉ ነበር በጊዜው የአሁኑ ጦርነት ከመጀመሩ ከአንድ ወር በፊት የተናገሩትም። በእርግጥም እሳቸው እንዳሉት የመንግስትም ሆነ የህወሓት የተናጠል የተኩስ አቁም ውሳኔ ፈርሶ የአሁኑ ጦርነት ተጀመረ። ጦርነት ከመጀመሩ ቀደም ብሎ የኢትዮጵያ መንግስት የተናጠል የተኩስ አቁም ውሳኔውን በድርድር ወደ ታገዘ የተኩስ አቁም ስምምነት ወይንም negotiated ceasefire ወደሚባለው እንቀይረው በማለት ሀሳብን አቅርቦ ነበርም። ያን ጊዜ ህወሓት ለዚህ የመንግስት ጥያቄ ጆሮ የሰጠበት ሁኔታ አልነበረም። ባለፈው እሁድ ዕለት ምሽት ህወሓት ባወጣው አስቸኳይ መግለጫ ደግሞ ህወሓት አፋጣኝ የሆነ በድርድር ላይ የተመሰረተ የተኩስ አቁም ስምምነት እናደርግ በማለት ጥያቄውን አቅርቦ ነበርም። በዚህ ዙሪያ መንግስት እስካሁን ድረስ የሰጠው ምላሽ የለም። አሜሪካንን ጨምሮ ሌሎች በርካታ ሀገራትና ተቋማት ሁለቱ ኃይሎች በተናጠል የገቡትን ቃል ወደ ጋራ ስምምነት እንዲቀይሩት ከፍተኛውን ውትወታ እያደረጉ ይገኛሉ። የአሜሪካው የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር አዲስ አበባ ገብተው የኢትዮጵያ ባለስልጣናትን መወትወት ከጀመሩ ቀናት ተቆጥረዋል። አሁንም ቢሆን አዲስ አበባ ነው የሚገኙትም። ያም ሆኖ የግንባሩ ጦርነት ተፋፍሞ ቀጥሏል። የድሮን ጥቃቱ መቀሌን እረፍት የነሳት መሆኑን ከህወሓት በኩል እየወጡ ያሉት መረጃዎች እያመለከቱ ነው። ከግንባሩ ጥቃት ባሻገር መንግስት ህወሓት የመሃል ትግራይ ስንቅና ትጥቅ ክምችት አለባቸው ብሎ ያሰባቸውን አካባቢዎች በአየር ኃይሉ አጥቅተዋል። በትላንትናው ዕለት የደረሰው የመቀሌው የድሮን ጥቃት በዛሬው ዕለትም ጭምር የቀጠለ መሆኑን የህወሓቱ ቃል አቀባይ ጌታቸው ረዳ በዛሬው የትዊተር ገጽ ልጥፉ ላይ አመልክተዋል። የአብይ አህመድ ድሮኖች ከደቂቃዎች በፊት በመቀሌ የመኖሪያ አካባቢ ላይ ጥቃት ሰንዝረው ንጹሃን ዜጎችን ገድለዋል፣ እንዲሁም አቁስለዋል። የትኛውም ተስፋ አስቆራጭና ፈሪ ድርጊት የአገዛዙን የጦር ሜዳ ኪሳራ መመለስ አይችልም ሲል ጌታቸው በዛሬው ዕለት መልእክቱን አስፍሮ ታይቷል። ጋርዌ ኦንላይን በዚህ የዛሬው የመቀሌው የድሮን ጥቃት 10 ሰዎች ሞተዋል ሲል አስታውቋል። መረጃው ተገኘ ያለው በዚያው በመቀሌ አይደር ሆስፒታል CEO የሆኑትን ክብሮም ገብረስላሴን ጠይቄ ነው ብለዋል።
አምስቱ ወዲያውኑ በድሮን ጥቃት ሲሞቱ፣ ሌሎቹ ደግሞ በድሮን ጥቃት ጉዳት የደረሰባቸውን በማገዝ ላይ ያሉ ነው የተገደሉት ብለዋል። በዚህ ዙሪያ እስካሁን ድረስ በኢትዮጵያ መንግስት በኩል የተባለ ነገር የለም። ህወሓት የሰላም እጄ ተነክሷል፣ ለሰላም ብዬ ያቀረብኩት ሀሳብ ገሸሽ ተደርጎ ጦርነቱ በየግንባሩ ቀጥሏል እያለ ይገኛል። በአሁኑ ሰዓት በበርካታ አስተያየት ሰጪዎች ህወሓት ከዚህ በኋላ ትጥቅ ካልፈታ በስተቀር ሀገሪቱ ሰላም የሚባል ነገር አይኖራትም። በመሆኑም ድርድሩ የሚደረግ ከሆነ የድርድሩ አስኳል ነጥብ መሆን ያለበት ህወሓት ትጥቅ እንዲፈታ ማድረግ ነው እያሉ ይገኛሉ። የዚህ ሀሳብ ዋነኛ አቀንቃኝ ሆነው ከታዩት መካከል የሰላም ሚኒስትር ዴታው አቶ ታዬ ደንዳና የቀድሞ የአሜሪካ የአፍሪካ ጉዳዮች ረዳት ሚኒስትር ኸርማን ኮን ናቸው። ኸርማን ኮን ሰሞኑን በትዊተር ገጻቸው ላይ ከዚሁ ጋር በተያያዘ ባሰፈሩት መልእክት ህወሓት ከዚህ በኋላ በኢትዮጵያ ውስጥ በአፍሪካ ህብረት በኩል በሚኖረው ድርድር ሊጠበቀው የሚገባው ነገር ቢኖር ድርጅቱ ህልውናውን እንዲያጣ ተደርጎ መፍረስ ነው። ከዚህ ውጪ ለመሪዎች ምህረት እንዲያገኙ ማድረግ ነው። በተረፈ በጦርነት የወደመውን ትግራይ ለመግባት የሚጠይቀው ገንዘብ እንዲህ በቀላሉ የሚታይ አይደለም ሲሉ ነበር መልእክታቸውን በትዊተር ልጥፋቸው አጋርተው የታዩትም። ነገራችን ላይ ይህንን ሀሳብ ያጋሩት የቀድሞው የአፍሪካ ጉዳዮች ረዳት ሚኒስትር ኸርማን ኮን በአሜሪካ ባለስልጣናት ታሪክ ውስጥ ለዓመታት ጠንካራ ደጋፊ ሆነው የሰሩ ሰው ናቸው። ደርግ ወድቆ ህወሓት ኢህአዴግ የሚባል ግንባር በማቋቋም ወደ አዲስ አበባ ሲገሰግስ ጦሩ በቀላሉ አዲስ አበባ እንዲገባና እንዲደላደል በማድረጉ ረገድ ሰፊ ሚናን የተጫወቱ ሰው ናቸው። ይህ የሆነው ከ30 ዓመት በፊት ነው። አሁን ደግሞ ከ30 ዓመት በኋላ ህወሓት ወይ በቃ ራስን አክስም ብለው አርፈዋል። ሌላኛው ህወሓት ትጥቅ መፍታት አለበት፣ ከህወሓት ጋር በሚኖረው ድርድር ህወሓትን ትጥቅ ከማስፈታት ያነሰ የድርድር ነጥብ ሊኖር አይገባም በማለት የሰላም ሚኒስትር ዴታው አቶ ታዬ ደንደአ በተመሳሳይ መልኩ ሀሳባቸውን አጋርተዋል። በሌላ መልኩ በትላንትናው ዕለት መግለጫ የሰጡት የህወሓት ጦር ዋና አዛዥ ታደሰ ወረደ የአሁኑ ጦርነትና የመንግስት መጠነ ሰፊ ማጥቃት ዋና የመጨረሻ ዓላማው ህወሓትን ወይንም በሳቸው አገላለጽ የትግራይን ህዝብ ትጥቅ ማስፈታት መሆኑን አመልክተው ይህ ግን ከትግራይ ታሪክና ባህል ጋር የማይሄድ በመሆኑ አናደርገውም ብለዋል። በመሆኑም በሳቸው አገላለጽ መሰረት ትጥቅ መፍታት የሚለው ጉዳይ የማይታሰብ ነው። የጦርነቱን አጠቃላይ ሂደት በተመለከተ በመንግስት በኩል ቄሱም ዝም መጽሐፉም ዝም ሆኗል። አንዳች እየተሰጠ ያለ መረጃ የለም። ህወሓት ጦርነቱን በቆቦ በኩል እንደከፈተ የመንግስት ኮሚኒኬሽን አገልግሎት አንድ ጊዜ መግለጫ ሰጥተዋል። ከዚያ በኋላ በመቀሌ የአየር ድብደባ በተካሄደበት ወቅትም እንደዚሁ በመንግስት በኩል መረጃ ተለቋል። ከዚህ ውጪ ግን መረጃዎች በራሳቸው እንደዚሁም በህወሓት በኩል ከሚሰጡት ውጪ በኢትዮጵያ መንግስት በኩል እስካሁን ድረስ የተባለ ነገር የለም። ኢትዮጵያዊነት በመከራ ዶፍ የማይነቃነቅ አለት ነው። ኢትዮጵያዊነት በእሳት ውስጥ ቀልጦ ድጋሚ ጠንክሮ እንደሚወጣ ወርቅ ነው። ሰላም የሁሉም መሰረት ነው። ሰላም ማለት ሰው ነው። ሰላም ማለት ሀገር ነው። ሰላም ማለት ይቅርታ ነው፣ ፍቅር ነው፣ አንድነት ነው። እርሱ ካለ ሁሉም አለ። የሀገራችንን ሰላም በጋራ እንጠብቅም። ጥላቻን አርቀን ፍቅርን እንኑር። ኢትዮጵያዊነት የመጨረሻ መዳረሻው ሰላም፣ ፍቅርና አንድነት ነው። እያንዳንዳችን ለሀገራችን ሰላም የድርሻችንን እንወጣም። 2015 የጦርነት ሳይሆን የልማትና የስኬት ዜናዎችን የምንሰማበት፣ የተመኘነው የሚሆንበት የፍቅርና የአንድነት ዓመት ያድርግልን። ሰላም ለጥንታዊቱ ሀገራችን ኢትዮጵያ ይሁን።